የምትመሰክረው ምስክርነት አለ?
አለ።
ምንድን ነው የሆነልህ?
መጀመሪያ እግዚአብሔር ለዘላለም ስሙ ይባረክ።
አሜን።
ያቆመን እዚህ ለሰበሰበን እግዚአብሔር ስሙ ለዘላለም ይባረክ።
አሜን።
ለእኔ የሆነልኝ ነገር ጥር 15 እና 14 አካባቢ አጋጣሚ ጓደኛዬ ሾፌር ነው። እኔ ይህን ቤት አላውቀውም እና መጥቼ አላቅም ነበር። ጥር 14 አካባቢ መጥቼ እዛ ጫፍ ተቀምጬ ነበረ። አጋጣሚ እኔ እዛ ጫፍ 15 አካባቢ ላይ ማለት ነው።
የት ጫፍ ነው የተቀመጠ?
እና ተቀምጬ መኪና ሾፌር ነበርኩ። የራሴ መኪና ነበረኝ እና መኪናው አልሸጥ ብሎ 6 ወር እጄ የተቀመጠ 6 ወር ቆየ። ከዛ አጋጣሚ ጓደኛዬ ፍቅሩ ይባላል፣ እሱ ይዞ መጣን፣ ያላቆም ቤቱን እና 6 ወር ብዙ ሰዎች እየዘጉብኝ አይሸጥም እየተባለ ቃል እያወጡ እኔ ደግሞ 6 ወር ሙሉ እና እኔ ደግሞ ቃል አወጣ ነበር፣ ነገር ይቀጥላል እያልኩ አውጅ ነበረ።
6 ወር ሙሉ።
መኪና ጫፉ ላይ ፓራውልቱ ላይ ይቀጥላል ነገር እያልኩ ጽፌ ነበር። እና እዛ ቁጭ ብዬ 6 ወር በጣም ጌታ እየጠየቅኩ እኔ በ15 በወር ነበር የሚሸጠው፣ መኪና አገለባብጥ ነበረ። 6 ወር ተዘግቶብኝ እዛ ቁጭ ብዬ እዛ አንድ አባት ሲመሰክሩ ቁልፍ ይዞ ሲመሰክሩ እኔም ቁልፌን ይዤ ሹፌሮች ስትል ተነሳው። ከዛ አራት ሰዎች ተነስተን ቃል አወጣልኝ። ይሄ መኪና በውድ ይሸጣል አለ።
በውድ ይሸጣል።
በውድ ይሸጣል። ከዛ በኋላ መልሰህ ታመጣለህ አለኝ። ቃል እንዳወጣልኝ አሜን ብዬ ተቀብዬ መኪናው 15 ቀን ሳይሆን ተሸጠ።
አጨብጭብ። 6 ወር ማለት የዓመት ግማሽ ቁጭ ያለው ቃል ከወጣ በኋላ 15 ቀን ባልሞላ ጊዜ ከእጁ ወጣ።
እና ዘይቱንም ወስጄ በጌታ በኢየሱስ ስም የሲሳይ አምላክ የነቢይ ሲሳይ አምላክ ይሰራል እያልኩ ዙሪያውን ቀባ ነበረ።
መኪናው ላይ?
መኪናው ላይ የሞገስ ቅባት ይሁን ብዬ ቀባው ነበር ዙሪያውን። ከዛ ወዲያው ተረባርቦ መጥቶ አየር ላይ በቃ 15ኛ ቀን መጥቶ ይሄን መኪና ካልገዛው ብሎ ከአገረ ማርያም መጥቶ በውድ ሂሳብ ተሸጠና ተመልሼ እንደሸጥ መጥቼ አምጥቼ እንደገና መሰክራለሁ ብዬ ወጣው። ወደ ወልቂጤ አካባቢ ወጣው። መኪና ስፈልግ 15 ቀን ቆይቼ አግኝቼ ዛሬ ይዤ መጣሁ። መኪናው እዚህ ነው ያለው።
ሌላ
ሌላ ይዤ መጣሁ።
ጠብቀኝ። ሰባት ሰው ሊባርክ ከቤታችሁ ማውጣት ያለበት ከዚህ በኋላ ፈጥኖ ይውጣ። እጅ ላይ ቁጭ ብሎ ብዙ ዓመት የቆየ ነገር ፈጥኖ ከቤታችሁ ይውጣ። እስቲ ከኔ ጋር ጩኹና የኔ ነገር ተለቀቀ በሉ። ምን ትላለህ ለዚህ ጌታ?
እግዚአብሔር አመሰግናለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ።
አጨብጭቡ ለጌታ። ወድሃለሁ። ቁም። መኪናውን በውድ ብር ሸጠ።
ሸጥኩና መጀመሪያ ማለት ነው መኪናው እጄ ላይ ብር አልነበረም።
የዓመት ግማሽ ቁጭ ያለው።
ለመሸጥ ብዙ ሰዎችን ጠይቄያለሁ። በዋናው እንኳን በሰራው ምክንያቱም አምጥቼ አድሼው ብር ኪሴ ውስጥ አልነበረም። በዋናውም ልሸጥ ሰዎችን ለመንኳቸው፣ ደላሎችን ስለምናቸው ሁሉም አሾፉብኝ። ምክንያቱም በቃ መኪናው እንዲህ ያሉ ስም ሲያጠፉ ነበረ። እሱ ጓደኛ ያውቃል እንዲህ ሲሉ ነበረ። ግን እዚህ ቤት መጥቼ ረግጬ ከሄድኩ በኋላ ግን ተረባርቦ ነው የገዙት። ጌታ ምስክር ነው። ሃሌሉያ! ኢየሱስ ጌታ ነው።
ቃል ከወጣ ነገሬ አይቆይም።
አሜን።
ለአንድ ሰው ቃል ላውጣ።
አሜን።
ብድግ አድርግ፣ እጅን አሳየኝ። እንዲህ ብዬ ልባርክ። ከዚህ በኋላ ነገራችሁ ይንቀሳቀስ።
አሜን።
Hey፣ እጅ ከፍ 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 ከፍ። ዝም ብሎ ቤት ቁጭ ያለው እቃ፣ material፣ ማንኛውም ነገር የእናንተ ነገር፣ የእናንተ በረከት፣ የእናንተ ስራ የዘገየው ከዛሬ ጀምሮ መንቀሳቀስ ይጀምር። ለአንድ ሰው ነው። እጅ ብድግ አድርግ። እንደ እግዚአብሔር ነቢይ አውጃለሁ። የእናንተ ነገር ከዛሬ ጀምሮ ይንቀሳቀስ። ወሰድ ጎሉና ቁጭ በሉ። ለጉባኤ ምን መልእክት ታስተላልፋለህ የኔ አባት?
እኔ የማወራው ምንድን ምክንያቱም እግዚአብሔርን እመኑ። እዚህ ቤት የእግዚአብሔር መንፈስ አለ።
አሜን።
ነቢይ ላይ እግዚአብሔር መንፈስ አለ። ምክንያቱም እኔ በውስጤ መጥቼ በቃ ይሆንልኛ ብዬ ነው የመጣሁት። ስለዚህ እመኑ፣ ዝም ብላችሁ እመኑ። በእውነት በእምነት ዝም ብላችሁ በሞኝነት እመኑ፣ ይሆንላችኋል።
አሜን።
አሜን።
ይሄን ነው መልእክት የምታስተላልፈው። እጆቻችሁ ወደ እሱ ዘርጉ። ከዛሬ ጀምሮ በሉ እስቲ ታምራት ይሆናል በሉ። ይኸውልህ አሁንም መኪና የት አለ አሁን?
ይኸው በር ላይ ነው።
እሱም የሚሸጥ ነው።
እሱም ይሄ ላገላብጥ ነው።
ቁልፍ ይዛል።
አዎ ይዣል። ኢየሱስ ጌታ። ያው አንተ መጀመሪያ ያልከኝ 100% እኔ ያልኩት ትመሰክራለህ ስትለኝ 100% ነው ያልኩት። መሰክራለህ።
100% ትመሰክራለህ ነው አልኩ።
አዎ። አዎ።
ከዚህ በኋላ አንድ መኪና ሳይሆን ሁለት መኪና ሳይሆን በብዙ መኪኖች እንድደርድረ አቁሜ ሰዎች ካንተ ሊገዙ ይመጣል።
አሜን። በጌታ በኢየሱስ
ማንን ልባርክ? በዚሁ በረከት እጅን አሳይ። እሱን እየባረኩ እንዲህ ብዬ ይኸው እሱን መባረክ ከጀመረው ጌታ አንተን የማባርከው ምክንያት የለም። ከዛሬ ጀምሮ ነገራችሁ ይንቀሳቀስ።
አሜን። በጌታ
እጆቻችሁ ብድግ አድርጉና የኔ ነገር በሉ እስቲ።
የኔ ነገር ከዛሬ ጀምሮ ይንቀሳቀሳል።
ከዛሬ ጀምሮ በሉ ይንቀሳቀሳል በሉ። ወሰድ ብላችሁ ቁጭ በሉ።
አሜን።
ይህን ሰው እጆቻችሁን ዘርጉና ያንተ ነገር ተለቀቀ በሉ።
አሜን። በጌታ
በምስጋና ትመጣለህ በሉ።
አሜን።